የእግዚአብሔር ቃል ኢሳይያስ ምዕራፍ 43 ቁጥር 18 ላይ የቀደመውን ነገር አታስቡ፣ ያለፈውንም እርሱ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትምን? በምድረ በዳም መንገድ አዘጋጃለሁ፣ በበረሃም ምንጭ አፈልቃለሁ። በዓለም ዙሪያ ሆናችሁ ይህን ቪዲዮ የምትከታተሉ ወንድምና እህቶቻችን እንኳን ለ2015 የአዲስ ዓመት በዓል በሰላም አደረሳችሁ። የአዲስ ዓመት በዓልን ከቤተሰብ ጋር ለማሳለፍ አሊያም ለተለያዩ ምክንያቶች ጉዟችሁን ወደ ኢትዮጵያ ያደረጋችሁ የዓለም አቀፍ ጎብኚዎች
ጳጉሜ 3 የነበረን የ international service ፕሮግራማችንን ጳጉሜ 4 መሆኑን በታላቅ ይቅርታ እንገልጻለን።
እግዚአብሔር አምላክ ፊት የትኛውም ነገር መፍትሄ አለው። ስለዚህ የትኛውም ጉዳዮቻችሁን በመያዝ በዚህ ቀን በመገኘት የእግዚአብሔር ነቢይ ሚራክል ተካ ላይ ባስቀመጠው ትንቢታዊ ቅባት እንዲገለገሉና መጪው ዘመናችሁን ከእግዚአብሔር ዓላማና ፈቃድ ጋር ብሩህ እንዲሆን እንጋብዛችኋለን። ከአሜሪካ፣ ካናዳ፣ አውስትራሊያ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ ኤዥያ፣ ዩናይትድ አረብ ኤሚሬትስ እንዲሁም ከሳውዝ አፍሪካ፣ ዩጋንዳ፣ ሱዳን፣ ሩዋንዳ፣ ኬንያ፣ ኤርትራ ጉዟችሁን ወደ ኢትዮጵያ ያደረጋችሁ እንዲሁም በተለያዩ አጋጣሚዎች ጉዞ የማድረግ እቅድ ያላችሁ ለአዲሱ የ2015 ዓመት እግዚአብሔር በሕይወታችሁ ላይ ጣልቃ እንዲገባ በ2014 ላይ የነበረባችሁ ችግሮች፣ የህይወት ተግዳሮቶች አሊያም በቤተሰብ በኩል የነበረባችሁ ውጊያ በ2015 ፈጽሞ እንዳይቀጥልና በአሸናፊነት ድል አድርጋችሁ የምትወጡበት አዲስ ዓመት እንዲሆንላችሁ የእግዚአብሔር ነቢይ ሚራክል ተካ ከእናንተ ጋር የፊት ለፊት አገልግሎት
ጳጉሜ 3 የነበረን የ international service ፕሮግራማችንን ጳጉሜ 4 መሆኑን በታላቅ ይቅርታ እንገልጻለን።
በዚህ ቀን የትኛውም ጥያቄዎቻችሁ መልስ ያገኛል። መካኖች በልጅ ይባረካሉ። በአጋንንት እስራት የወደቀ ነፃ ይወጣሉ። ለተጨነቀና እንቆቅልሽ ለበዛባቸው በነቢያት ቅባት ይጽናናሉ፣ ነፃ ይወጣሉ። ለብዙዎች የባለጠግነትና የበረከት በሮች ይከፈትላቸዋል። በሽተኞች ይፈወሳሉ። ሰራተኞች፣ ነጋዴዎች ለአዲስ ዓመት አዲስ በር ይከፈትላቸዋል። እግዚአብሔር ለልጆቹ አዲስን ነገር ያደርጋል።